ሚስትም ግራ ጎን ስለሆነች።
ኧረ እኔ አላገባም።
ከይቅርታ ጋር አንድ መልስ ብቻ ነው የምጠይቀው። ደፈርክ እንዳትል፣ አግብተሃል አላገባህም?
እባክህ አሁን እንደዚህ ጥያቄ ለመመለስ አስቸጋሪ ነው። ምክንያቱም ልመለስለት።
አዎ፣ ስጦታው አይለጣጠኑም፣ ባልና ሚስት አይለጣጠኑም። እኔ ለሁለቱ ነው ያመጣው። ካገባ ለእሷም ሊሰጣት።
ኧረ እኔ አላገባም። ስጦታ መስጠት የፈለክ ከምን ተነስተህ ነው? እስኪ
ስጦታ አገልግሎቱ ማርኮኝ ጤንነቴ normal ሆኜ ታምሜ ነበረ። አልጋ ቁራኛ ለሆን ሰይጣን አቅዶ ነበረ። ነፃ ስለሆንኩ ባለሙያ ስለሆንኩ ስርቼ ለምን አላለብሰውም ብዬ ስጦታ በዚህ ነው የተነሳሳሁት።
ሸኩባ ነው።
ምን?
ጤናማ ሆንክ። ስለዚህ ለዛ ነው አመጣው።
አዎ፣ ቅድሚያ ከመስጠተ በፊት ግን ከይቅርታ ጋር አንድ መልስ ብቻ ነው የምጠይቀው። ደፈርክ እንዳትል፣ አግብተሃል አላገባህም? አንድ መልስ ነው የምፈልገው። ይቅርታ።
ምንድን ነው እዚሁ ምን አለው? እባክህ አሁን እንደዚህ ጥያቄ ለመመለስ አስቸጋሪ ነው። ምክንያቱም ልመለስለት ምንድን ነው ያለው? እሺ ምልክት ነው።
አዎ፣ ስጦታው አይለጣጠኑም፣ ባልና ሚስት አይለጣጠኑም። እኔ ለሁለቱ ነው ያመጣው። ካገባ ለእሷም ሊሰጣት።
ኧረ እኔ አላገባም። በቃ ወደፊት የሚያገባ ሚስቴ ይቀመጥ። ምክንያቱም በደምብ ስሙ፣ ብዙ ጊዜ ያጋጥመኛል። ውጭም ስንሄድ ማለት የሆነ ስጦታ ሲያመጡ የሚስትም ይዘጋጃል እና እኔ ብቻ ሲሄድ እና አስለብሶ ለባለቤትም አምጥተናል ስል እሺ ምን ልብልህ እሺ ጌታ ይባርካችሁ ስላመጣችሁ ለባለቤቴ። አይ እኔ አላገባም፣ ያ ሰው የእግዚአብሔር ሰው ሌላ ሰው አታስለበስ፣ ራሴ ያ ብቻ ለብሳለሁ፣ ለሚስቴ ግን አስቀምጣለሁ።
እግዚአብሔር ባርክ። መልስ ተመልሶልኛል። ባለቤቴም ስላነሳሳች እኔ ይፈቅድላት እንድትመጣ።
ኧረ ምን ያንተ ናት፣ ያንተ አምጣ።
ነይ፣ ነይ፣
ምቀኛ መንፈስ እዚህ ውስጥ ይታየኛል። ምቀኛ ምቀኛ spirit ይታየኛል። አዎ ቆይ በኋላ መልስ መልስላችኋለሁ። ገብታችሁ comment ኣችሁ understand አድርጌያለሁ። እንግዲህ መልስ አለኝ። ቆይ
ያው አንድ እሷ አላወቀችም፣ ግን ይሄንን እዚህ አዲስ አበባ መጥቼ ነው አልጋ ቤት ስናድር ለባለቤቱ ማምጥቻለሁ። እንዳገባና እንዳላገባ ጠይቄ ነው። ለሱ ብቻ አልሰጥም። አንድ ላይ ስላ እንዴ እኔ ለሱ ብቻ አይደለም ጠይቄ ሰጥቼ ነው። ካላገባ አላገባው፣ ካላገባ እስከሚያገባ ያስቀምጥ ብዬ ነው።
ጌታ ይባርክ። አንተ ደግ ሰው ነህ። ይኸው እንዳንተ ናት ይብዛ። እሺ፣ ስለዚህ ስጦታ የት አለ?
ከዛም በኋላ
አዎ ቆላይ ላይ ላይ አውጡ እስኪ ስጦታ እስኪ አውጡ። ልለብስ ቆይ። አዎ ቅደደው።
ባለሙያ።
ይኸው
ሚስትም ግራ ጎን ስለሆነች አንድ ላይ ይልበሱ። አዎ አዎ አዎ
Okay፣ ይሄ አንተ ሙያ ነው።
አዎ፣ የራሴ ነው የሚሰራው፣ ሰራለሁ ይሄንን።
አንተ ነው ሰራ።
አዎ።
ኧረ ቆንጆ ነው። በተጨብጭብለት እስኪ። ይሄ ልብስ አንዱ የኔ ነው፣ አንዱ የሚስቴ ነው። መጽሐፍ ቅዱስ እንደዚህ ይላል። ይሄ ብሎ እስኪ ተስፋ የሰጠ እርሱ የታመነ ነውና። አንተ በዛ ጥሩ አድርጓል። እስቀጥል አንተ እግዚአብሔር ሰው አንተ ነው የምንሰማ ዛሬ። እስቀጥል ሌላ ነገርም ካለ ጨምረው።
አዎ፣ እግዚአብሔር ጤና ስለሰጠኝ አሁን ወደፊት በሮቹ ሲከፈት እግዚአብሔር እንደሚባርክ ያምናለሁ። ከዚህ የተሻለ ሰርቼ ከዚህ የተሻለ እንደሚያለብሰው እርግጠኛ ነኝ። ስለዚህ
ከዚህ የተሻለ ምንድን ነው? ለእኔም ለሚስቴም ቀሚስ አድርጎ ሌላ ጊዜ ማለት ነው።
ይሰራል። ስራው ነው።
ስራው ነው።
አዎ ይሰራል።
ቆይ ቆይ ቆይ፣ ሚስቴ ጎበዝ ነው። እስኪ ልባረካቸው፣ ተንበርከኩ። በጌታ በኢየሱስ ስም ስልጣን በሮቻችሁ ይከፈቱ።
አሜን።
እግዚአብሔር ባለጸጋ ያደርጋችሁ።
አሜን።
ባለጸጋ ያደርጋችሁ።
አሜን።
ያሰባችሁ ነገር ይሳካ።
አሜን።
በብዙ በረከት ይባርካችሁ።
አሜን።
በመንፈሳዊ ዓለምም በስጋ ዓለምም blessing ኦች ተባረኩ።
አሜን።
ተፈጸመ።
አሜን።
ቻው። እስኪ አንዴ አሜን። ሌላም አለ? አዎ። ለእኔ ብቻ ነው የሚስትም ነው። አንተ ደግሞ ምን ነክቶ ነው ያመጣ? እሱን ለአንተ ምን ስማ እስኪ ምን ስማ። ቆይ ከየት ነው መጣ?
ከሻሸመኔ።
ሻሸመኔ። እሺ።
እኔ 2016 ስምንተኛ ወር አካባቢ ነው እዚህ church የመጣው።
Okay።
መጥቼ እዚህ church በጣም የስራ በሮቹን በጣም ብዙ ነገሮቹን ህይወቴ በጣም በቃ በሌለው ነገር ሆኖ ነበረ። ብዙ ቦታ እየሄድኩ ነበረና እዚህ መጣው እንዳጋጣሚ እዚህ መጣውና ሲመላለስ ነበር፣ ሶስቴ አራቴ ምናምን ሲመላለስ ነበርና በጣም ጥሩ ሁኔታ ላይ ያልነበርኩ። ሁሉም የበር ሰራለሁ፣ ምንም በረከት የለም፣ አልባረከም። በጣም ብዙ ነገሮች ላይ ነበረ። ከዛ እዛን ቀን እዚህ ጋ በአጋንንቱም ተእጄ ነበረ። እዚህ ጋ ኢዳም ተከፈለ አልኬ። ከዛ ልክ የሆነ ሰውዬ ተደብቆ የነበረብኝ፣ ነጋዴ ነኝ እኔ፣ ጣውላ ነው የሚሰራ። እና ያ ሰውዬ ልክ ከዚህ አጋንንቱ ጮኸብኝ፣ እዛ እንደተመለስኩ ደወለልኝ ያ ሰውዬ።
እሺ።
ብር ወስዶ ነበር፣ ወደ ሲዳማ ክልል አካባቢ ነውና ከዛ ደወለ፣ አላነሳውም። እዛን ቀን በቃ ቀኑ ሐሙስ ነበረ፣ ሮብ ነው ከሻሸመኔ መጣ። መጥቼ እዚህ ቃሊቲ አካባቢ ያደርኩና ከዛ እንደዋልኩበት አደርኩበት፣ ምንም አልበላም፣ ምንም አላልኩም። ከዛ ከዚህ ተመልሼ ሐሙስ ቀን ሻሸመኔ ተመልሼ ሄድኩ። ሲሄድ ቅዳሜ ቀን ብርሃኑ አለኝ፣ ያን ስራ እንስራ፣ ተው ያን ስራ እኔም አላዋጣኝም፣ ብር ሊበላ ነበረ አላስቻለኝም፣ እንስራ አለ። ከዛ ስራ ቀጠልኩ። ስራ በሮቼ ተከፈተ፣ ወደ ስራ ተመለስኩ። እንዲሁ ነው።
አሜን። ለዛ ነው ስጦታ መጣ። ለአንተ ቆንጆ ነው። ክፈተው እስኪ ክፈተው፣ ክፈተው፣ ክፈተው። ጨብጨብ፣ ያው ጨብጨብ ነገር። እስኪ አምጣ። አይ ነው መገኑ አሁን ስራ እየሰራ ነው።
ስራ እየሰራ ነው።
እዚህ አጋንንት ወጥቶ ነበረ።
አዎ።
ከዛ ስራ ተከፈተ።
አዎ፣ ስራ ተከፈተ።
በቃ ተንበርክክ። አሁን የራስህ company ተከፍታለህ። በጌታ በኢየሱስ ስም በሮች ይከፈትልህ።
አሜን።
በሮች ይከፈቱ።
አሜን።
ካሰብክ በላይ ይሳካልህ።
አሜን።
እግዚአብሔር ያሻገርልህ።
አሜን።
ወደ በረከት ያሻገር።
አሜን።
ተፈጸመ።
አሜን።